እግዚአብሔር ይስጥልኝ። ለ5 ደቂቃ ንግግር 10 ደቂቃ ተጉዤ ነው የመጣሁት። ሩቅ ነው መንገዱ። እዛው ቆሜ ብናገር ጊዜ ይቆጥብ ነበር። እንዴት ዋላችሁ? ቀኑ ለነገሩ ዛሬ ብፁዕ አባታችንም ኮሚቴውም የፈለገው ገንዘብ እንጂ ግንዛቤ አይደለም። ለእሱ ጊዜ ጊዜ አለ፣ የግንዛቤ ጊዜ አለ፣ የገንዘብ ጊዜ አለ እና ባለግንዛቤዎቹ ጭንቅላታቸውን ጨምቀው ዲዛይኑን አምጥተዋል፣ ዶክሜንተሪ ሰርተዋል። ገንዘብ ያላቸው ደግሞ ኪሳቸው እንድታዩ ነው ሀሳቡ። እንግዲህ በቤተ ክርስቲያናችን ስለ ቅዱስ ያሬድ በጣም ብዙ ጊዜ ተናግረናል። እውነቱን ለመናገር ቅዱስ ጳውሎስ ለቆሮንቶስ ሰዎች መልእክት ሲጽፍ እንደምታውቁት ቆሮንቶስ ብዙ የጠቢባን ሀገር ነው። የፈለከ ፈለካትን፣ አየር አየራትን፣ መዋረ ሙጻአ ነፋሳትን፣ ይሄ ስለ ነፋሱ፣ ስለ አየሩ፣ ስለ ደመናው፣ ስለ ዝናቡ፣ ስለ ከዋክብት የሚመራመሩ የተራቀቁ ግን ስለ ከዋክብት እየተመራመሩ የከዋክብቱን ፈጣሪ የማያውቁ፣ ነፋሳትን ስለ ነፋሳት እየተመራመሩ የነፋሳትን ፈጣሪ የማያውቁ፣ እውቀታቸው ግማሽ የሆነባቸው ጎደሎዎች ነበሩና ቅዱስ ጳውሎስ ወደዛ ሀገር ሲሄድ እነሱ የጠበቁት ጥበብና ቅዱስ ጳውሎስ የሰበከው ጥበብ የተለያየ ነው። ስለዚህ ምን አለ ቅዱስ ጳውሎስ? ጥበበ ንነግሮሙ ለጠቢባን፣ ለጥበበኞቹ ጥበብ እንነግራቸዋለን። ወአኮ ጥበበ ዝ ዓለም፣ ጥበቡ ግን እናንተ እንደምትሉት ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋስ፣ ስለ ጦርነት፣ ስለ ፖለቲካ፣ ስለ ኢኮኖሚ አይደለም። ወኢጥበበ መላእክተ ዝንቱ ዓለም ዘሀለዎሙ ይሰዓሩ፣ የሚሻሩ የዚህ ዓለም ባለስልጣኖች፣ ጥበበኞች፣ ፈላስፎች አይደለም። እነሱ አውርተው አውርተው ለውጥ ማምጣት አልቻሉም። እነ ሶቅራጥስ አውርተው አውርተው እንኳን የራሳቸውን እንኳን የሕዝቡን የራሳቸውን ሕይወት አልለወጡም። ሌሎችም እንደዚሁ። እኛ የምናወራው የምንናገረው ጥበብ ግን ሰማያዊ ጥበብ ነው። ይሄ ጥበብ ደግሞ ነፍስና ስጋን ምድርና ሰማይን የሚታየውና የማይታየውን የሚያስታርቅ ሰውን ሁለት ጊዜ ማኖር የሚችል ጥበብ ነው እኛ የምንናገረው። ይሄ እንግዲህ የቅዱስ ያሬድ እውቀት ጥበብ ነው በነፍስና በስጋ መካከል። እኔ ብዙውን ጊዜ ቅዱስ ያሬድን የዜማ ደራሲ ተብሎ ሲገለጥ በጣም ነው የሚገርመኝ። ምክንያቱም የዘመናችን የዜማ ደራሲዎች አሉ። ጥላሁን ገሰሰ በጣም ዝነኛ ነው። 50 ዓመት ሙሉ በኢትዮጵያ ሙዚቃ ላይ ነግሷል እየተባለ ብዙ ይነገራል። ግን ጥላሁን ገሰሰ ከፍ ብሎ እንዲታይ ጭንቅላት የቆመባቸው ሰዎች አሉ። ዜማ የደረሱ፣ ግጥም የደረሱ፣ እሱ ሲዘፍን የሚንገላቱ የሚወዛወዙ ሴቶች፣ ወንዶች አሉ። የሚደንሱ፣ የሚጨፍሩ፣ ሙዚቃ የሚጫወቱ እነዛ ሰዎች አዋጥተው ነው ጥላሁንን ዝነኛ አድርገውት እኛን ወክለህ ዝነኛ ሁን ብለውት እንጂ እነዛ ሰዎች እጃቸውን ቢያጥፉ ጥላሁን የሚባል ሰው የወሊሶ ተረቱ ነው ይቀር ነበር። ስለዚህ ቅዱስ ያሬድ ግን ራሱን ችሎ ዜማ አፍላቂ ነው። ደራሲ ብቻ ብሎ መግለጡ እኔ ከዘመኑ የዜማ ደራሲያን ጋር ተምታቶብን ለዚህ ነው እንዲያዙ ልቀቁኝ የሚሉት እንዲያትሉ ወጣቱ አዲሱ ትውልድ ማለት ነው። ስለዚህ ሰማያዊ ጥበብ ቅዱስ ያሬድ ደራሲ፣ ተርጓሚ፣ ጠቃሽ፣ አመስጣሪ ነው። ጠቃሽ ነው፣ ከብሉይ ኪዳን ይጠቅሳል። ተርጓሚ ነው፣ ብሉዩን በሐዲስ ሐዲሱን በወንጌል በገድል ከሰዎች በገድሎች ይተረጉማል። እንደገና ደራሲ ነው። አዲስ ትኩስ ድርሰት ያም ለዚህ ነው ቅዱስ ያሬድ ሊቅ ይባላል። በነገራችን ላይ አሁን ባለችው ቤተ ክርስቲያን ሊቅ የሚባል የለም። እኛ ነን ዝም ብለን ሊቃውንተ ቤተ ክርስቲያን ሞቅ ይለናል እንጂ ሊቅ አይደለንም። እኛ መምህራነ ቤተ ክርስቲያን። ሊቅ ማለት ተምሮ ትምህርቱን ከተማረ በኋላ በዚህ መንገድ ደግሞ ሌላ ማስተማር ይቻላል ብሎ የራሱን የማስተማሪያ መንገድ የፈጠረ ነው። ቅዱስ ቄርሎስ፣ ቅዱስ ዮሐንስ አፈወርቅ፣ አትናቴዎስ፣ እነ ዲዮስቆሮስ፣ እነ ጎርጎሪዎስ፣ እነ ባስሌዎስ፣ እነ ኤጲፋኔዎስ ሊቃውንት የተባሉት መጽሐፍ ቅዱሱን ስለተማሩ አይደለም። ከተማሩ በኋላ ለሌላው ትውልድ እነሱ በገለጠላቸው መንገድ አዲስ መንገድ ያመጡ ናቸው። እኔ አሁን ዛሬ ዝም ብሎ አንድ ሁለት ቀን የሰበከ ሁሉ ሊቁ መምህራችን ያስተምሮናል ሲባል ሰውየውም አይሰቀውም፣ ተናጋሪውም አይከብደውም፣ እኛም አይገባኝም ማለት ነው። እኔ አሁን ሊቅ አይደለሁም፣ ሊቃውንተ ቤተክርስቲያንም አይባልም። መምህራነ ቤተክርስቲያን ቅዱስ ያሬድ ሊቅ ነው፣ መምህር ነው። ብሉይና ሐዲስን ተምሯል፣ ሊቅ ነው። አዲስ መንገድ አሳይቷል። ቅድም መምህር ዳንኤል እንዳለው የቅዱስ ያሬድ ድርሰት ፍልስፍና ሁሉ አለበት። የኢትዮጵያን የአየር ንብረት ያካተተ፣ የኢትዮጵያን ጠባይ ያካተተ፣ አራቱን ክፍላተ ዘመን መጸውን፣ ጸደይን፣ ክረምትን፣ በጋን ያካተተ። እንዲያውም ድርሰቱ አውሮፓዊ ሰው ነው ቅዱስ ያሬድ ለሚሉት ሰዎች ሁሉ በኢትዮጵያ የአየር ንብረት ልክ የተዘጋጀ ድርሰት ያለው የኢትዮጵያ ቤተ ክርስቲያን ነው። ስለዚህ ይህንን ሊቅ ማሰብ በጣም አስፈላጊ ነው። የነበረው ነገር እርሾ ታሪክ ወይ ያለፉ ነገሮች ዛሬ ለሚጋገረው ዳቦ እርሾ ይሆናል። ዱቄቱን ማምጣት ያለብን እኛ ነን።
አሁን ትልቁ ችግር እኛ ታሪክ እርሾም ዶቄትም እንደሆነ እንፈልጋለን። ስለ አድዋ ታሪክ ብዙ እናወራና የአድዋ ታሪክ ላይ የቆመ ታሪክ እዛው ላይ stuck አድርገን እንቀራለን። በእናንተ ቋንቋ ጭቃ እንደገባ መኪና። 5 ደቂቃ ሞላን ሞላ አንዱ አለ ማርያም። እና ምንድን ነው ለማለት የፈለግኩት ብዙ አልተነገረም። እኔ ይሄንን ምናልባት የፖለቲካ ሰዎች፣ የተለያዩ ቋንቋ ተናጋሪዎች ቅዱስ ያሬድ የሆነ ጥግ ማስቀመጥ ይፈልጋሉ። ኢትዮጵያዊ ዜማ ነው። ይሄ በጣም በትክክል ማወቅ አለብን። ኢትዮጵያዊ ዜማ ነው። እስላሙ፣ ክርስቲያኑ፣ ፕሮቴስታንት፣ ማንም እኔ የኢትዮጵያ ሙዚቃ ከቅዱስ ያሬድ ዜማ ተፈናቅሎ የመጣ ተፈናቃይ ነው። ብሔራዊ ቲያትር፣ ሀገር ፍቅር ቲያትር አስፍረ ነው እንደ መተከል ተፈናቃዮች። ይሄ ምንም ግልጽ ነው፣ መናገር አለብን። የኢትዮጵያን ሙዚቃ እዚያ ያደረሰው ቅዱስ ያሬድ ነው። የኢትዮጵያን ድርሰት እዚያ ያደረሰው የኢትዮጵያ ቤተ ክርስቲያን ነው። እነ ፍቅር እስከ መቃብር፣ እነ አቤ ጉበኛ፣ እነ ሐዲስ ዓለማየሁ፣ እነ መንግስቱ ለማ፣ እንደ ብዙ አሁን ሰፍሬ ቆጥሬ የማልጨርሳቸው እና አንዱ ዓለም የሚያውቋቸው የኢትዮጵያ ደራሲያን ከቅኔ ቤት አብራክ የተፈጠሩ ናቸው። ከድርሰት ከዜማ ቤት የመጡ ናቸው። ብሔራዊ ቲያትር ሲከፈት ዲያቆንና መሪጌታ ነው ከዜማ ተፈናቅሎ እዛ ሰፍሮ ዜማውን ያዘጋጀው። ለዚህ ነው አሁን የቆዩት የዛሬ 50 60 ዓመት ዜማዎች ስትሰሟቸው በእውነቱ ከዘመኑ መዝሙር ይሻላል። እኔ አሁን አንዳንድ ዘፈን በሬዲዮ ስሰማ ወይኔ ይሄን እንደው ዜማውን ግጥሙን ቀይሮ መዝሙር ቢያደርጉት እላለሁ። እንደገና ደግሞ አንዳንድ መዝሙሮች አሉ ደግሞ ዜማቸው ቀይሮ ዘፈን መሆን የሚገባቸው ያለ ቦታቸው የገቡ መዝሙሮችና ዘፈኖች ይገጥሙናልና በእውነት ቅዱስ ያሬድን መውደድን ማክበር ከፍ ማድረግም አለብን። እኔ የኢትዮጵያ ውበት ብቻ ሳይሆን የአፍሪካውያን ውበት ጭምር ነው ብዬ አስባለሁ። አሁን እኛ ጠበን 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 በእውነቱ የጭንቅላታችን ጥበት በመሬት ስፋት የምናካክሰው ይመስል እንዲሁ እንዳክራለን። ይሄ ቅዱስ ያሬድ የጋራ ንብረታችን ነው፣ ሊያግባባን የሚችል። ብዙ አሁን ኢትዮጵያውያን በብዙ ነገር ቁጭ ብሎ ማውራት አልቻሉም። የጋራ አጀንዳ መፍጠር አልቻሉም። አሁን አድዋ ነበር የጋራ አጀንዳችን፣ እሱም በተለያየ መንገድ እየተሸረሸረ ውሃ በልቶታል። አሁን የጋራ አጀንዳ መፍጠር ከፈለግን እነ ቅዱስ ያሬድ፣ የአድዋ ታሪክ፣ ሌሎችም እንዳው ከዚህ ወይም ከመስጊድም ከቤተ ክርስቲያንም ወጣ ያሉ መሀል ላይ ሊያገናኙን የሚችሉ አጀንዳዎች ያስፈልጋሉ እና ገንዘብ ያላቸው ስጡ ለማለት ነው።